ጤና ይስጥልኝ ተመልካቾቻችን፣ ይህ በዳያስፖራ ቲቪ የተዘጋጀ የሚቀርብላችሁ የጌራ ሾው ነው። ጤና ይስጥልኝ ተመልካቾቻችን፣ ይህ በዳያስፖራ ቲቪ እየተዘጋጀ የሚቀርብላችሁ የጌራ ሾው ነው። ዛሬ የጌራ ሾው ላይ የክብር እንግዳ አድርጌ የጋበዝኳት ወይዘሪት ሐምራዊት ተስፋን ነው። ወይዘሪት ሐምራዊት ተስፋን በኢስተርን ሚችጋን የመጀመሪያ ዲግሪዋን፣ ከዛም በኋላ ደግሞ በሚችጋን ዩኒቨርሲቲ ማስተርሷን በ social work ተመርቃ ጨርሳለች። እንዲሁም ደግሞ ወይዘሪት ሐምራዊት ልጅን እንዴት ላሳድግ በምዕራብ ዓለም በሚል እንዲሁ ለህብረተሰባችን መጽሐፍ ጽፋ አበርክታልናለች። ዛሬ ቆይታ የሚኖረኝ ከወይዘሪት ሐምራዊት ተስፋ ጋር ነው። ሁላችሁም ጥሩ ጊዜ እንደምታሳልፉ የተማመንኩኝ በእናንተ በዳያስፖራ ቲቪ እና እንዲሁም በራሴ ስም አሁንም በድጋሚ ወይዘሪት ሐምራዊት ተስፋን ስቱዲያችን ድረስ ስለመጣች ከልብ እያመሰገንኩኝ ወደ ጨዋታችን እንገባለን። በድጋሚ እንኳን ደህና መጣሽ።
እሺ፣ እግዚአብሔር ይስጥልኝ።
እሺ፣ እንግዲህ ሐምራዊት እስኪ ትንሽ ስለ ራስሽ ብታጫውችን። ሐምራዊት መቼ እዚህ ሀገር መጣሽ? ሐምራዊት ማናት? በወጣትነት ዘመኗ፣ በልጅነት ዘመኗ የሚለውን ነገር።
እኔ እዚህ ሀገር የመጣሁት በልጅነቴ ነው። High school እያለሁ ነው እዚህ ሀገር የመጣሁት። እዚህ ሀገር መጥቼ 11ኛ ክፍል ጀመርኩኝ። እዚሁ ሜሪላንድ ነው የመጣሁት መጀመሪያ። ከዛ እዚህ መጥቼ high school ከጨረስኩ በኋላ ለትምህርት ነው ወደ ሚሺጋን የሄድኩት። ያጠናሁት ያው እንዳልከው social work ነው። Bachelor ኤንም master's ኤንም የሰራሁት በ social work ነው እና ያው ሚሺጋን እዛ ቆይቼ እዚህ ተመልሼ መጣሁ።
ወደ social work ምን አነሳሳሽ? Social work ለማጥናት ምን አበረታታሽ? ወይስ ከልጅነት ጀምሮ የነበረ ፍላጎትሽ ነው ወይስ እዚህ ሀገር ከመጣሽ በኋላ የወሰንሽው ነገር ነው?
Social work ከድሮ ጀምሮ ማጥናት መማር የምፈልገው ሰዎችን ከመርዳት ጋር የተያያዘ ነገር ነው። በጣም መማር የምፈልገው የነበረው እሱን አውቅ ነበር፣ ግን ምን እንደማጠና አላውቅም ነበር። ምክንያቱም social work የሚባል major ም እንዳለም አላውቅም ነበር። እና ያው ሰዎች የተለያየ ነገር ይነግሩሃል። አንደኛ ብዙ ሰው nursing አጥና ይልሃል። Nursing ደግሞ እኔ በፍጹም ከኔ ጋር የሚሄድ አይደለም። ሞከርኩት፣ በፍጹም በቃ አልቻልኩም። ከዛ ግን psychology፣ sociology ምናምን እያልኩኝ ስፈልግ ብዙ ጊዜ ፈጀው፣ ማለት ያው ከሰዎች ጋር የሚሆን ብዬ። በኋላ ግን ያው social work የሚባል major እንዳለ ሳውቀው በቃ really ልክ እኔ እንደምፈልገው እንዳገኘው ተሰምቶኝ በጣም ደስ አለኝ። ግን እና ያው እንደምፈልግ ባውቀውም ከሰዎች ከመርዳት ጋር የተያያዘ ነገር ማጥናት ምን እንደሆነ ግን ለማወቅ ትንሽ ጊዜ ፈጅቶብኛል።
ከሰዎች ጋር የተያያዘ አሁን social work ብዙ ጊዜ እንግዲህ ህብረተሰብን ወይም ሰዎችን መርዳት ነው። በምን መልኩ ነው እስኪ social work በራሱ ምን ማለት ነው? ተመልካቾች እንደው አንዳንድ ሰዎች ትንሽ ግራ ሊገባቸው ይችላል፣ በምን መልኩ ነው የሚረዳው በሚል እና
ያው social work ማለት ያው ከማህበረሰቡ ጋር የምትሰራው ነው። ማህበረሰብን መርዳት ጋር የተያያዘ ነው። እዚህ ሀገር ያቋቋሙት institution ነው። ሌላም ሀገር ይኖራል። በተለያየ በሰፊ መልኩ ነው ያለው social work። በ mental health በኩል ለምሳሌ ሊሆን ይችላል። ለምሳሌ የምግብ access የሌላቸው፣ የጤና access የሌላቸው ሰዎች ጋራ መስራት ሊሆን ይችላል። ከህፃናት ጋራ መስራት ሊሆን ይችላል። በተለያየ ችግር ውስጥ ያሉ፣ እስር ቤት ውስጥ ገብተው የነበሩ እንደዚህ አይነት ሰዎች ጋር መስራት ሊሆን ይችላል። ምንድን ነው ብቻ የደከሙ ወይ የተጎዳው የማህበረሰብ ክፍል ወይ ደግሞ ሊጎዳ ተጠቂ ሊሆን እንዴት ነው ቦታ ያለውን የማህበረሰብ ክፍል እንዲረዳበት፣ ከፍ እንዲደረግበት መንግስት ያቋቋመው እንትን ነው፣ institution ወይ መንግስት ያቋቋመው ድርጅት ነው። እና እንዳልኩ social work በጣም ሰፊ ነው። በተለያዩ ነገሮች ላይ ያለ ነው። መርጠህም በዚህ ነገር ላይ ነው ብለህ እንትን ልትለው የምትችለው ነው። ማለት concentration ህን ልታደርገው የምትችለው ነው እና ከሰፊ ህዝብ ጋር የምትሰራው major ነው።
የሚሰራ ከመንግስት ብቻ የሚገኝ service ነው social work ወይስ ደግሞ እንደው private sector ኦችን በዚህ አይነት ሁኔታ?
በብዛት የማውቀው መንግስት ጋር የተያያዘ ነው። ከመንግስት ጋር የተያያዘ ነው ምልህ ሊኖሩ ይችላሉ። በ private እንትን social worker ኦችን የሚጠቀሙ ሊኖሩ ይችላሉ። ግን እንደ ዋነኝነት አድርጎ የያዘው መንግስት ነው። ማለት ያው ከ government ጋር የተያያዘ፣ ከ state ኡ ጋር ሊሆን ይችላል፣ ከ county ው ጋር ወይ ደግሞ ከ government ጋር ብቻ የተያያዘ ነገር ነው።
እስቲ ሀምራዊት፣ አሁን እንግዲህ አንድ መጽሐፍ ደግሞ በዚህ በ social work area ልጆችን በተመለከተ የጻፍሽው አለ፣ ለህብረተሰባችን አበርክተሽ 3-4 ዓመት አልፎታል። በጣም በጣም ብዙ ህብረተሰብን ያስተማረ ነው ብዬ አስባለሁ። ስለ እሱ እናውራ እስኪ። መጽሐፉን እንዴት አዘጋጀሽው? ምን እሱን ለማዘጋጀት ምን አነሳሳሽ? በዛ መሀል ደግሞ ያጋጠሙሽ አንዳንድ ነገሮች ካሉ ሰፋ አድርገሽ ብታስረጂኝ።
መጽሐፉን ለመጻፍ የተነሳሳሁበት ዋነኛው ምክንያት ምንድን ነው? በጣም ትልቅ ክፍተት እንዳለ ደጋግሜ አይ ነበር። በዚህ ሀገር በሚያድጉ ልጆችና በወላጆች መሀል በጣም ትልቅ ክፍተት እንዳለ አይ ነበር። ወላጆች እዚህ ሀገር ሲመጡ ሁለት ነገር ነው ያለባቸው ጫና። አንደኛው ነገር የራሳቸውን ሕይወት ለማሻሻል ያለባቸው ጫና አለ። ከዛ በኋላ ደግሞ ልጆቻቸው በሌላ ባህል ውስጥ ለማሳደግ የሚሞክሩት ጫና አለ ማለት ነው። እንደኛ ሀገር አይደለም ማለት ወላጅነት ቀላል አይደለም በራሱ። እኛም ሀገር ሆኖ ወላጅ ገጠርም ሆኖ ጫና ይኖረዋል ልጅን ማሳደግ። በተለየ ባህል ውስጥ ሆነ፣ በተለየ society ውስጥ ሆነ፣ ልጆችህ በሌላ ነገር ውስጥ ሊገቡ በሚችሉበት ውስጥ ሆነ አንተ በማታውቀው ባህል ውስጥ ሆነ ማሳደግ ሌላ ራሱን የቻለ ጫና ነው። ከዛ በኋላ ደግሞ አንተ የራስህን ህይወት ለማሻሻል እየሞከርክ ሌላ ባህል ውስጥ፣ ሌላ society ውስጥ ራስህን settle ለማድረግ ደግሞ እየሞከርክ ደግሞ ልጆችን ማሳደግ ደግሞ ሌላ ጫና ነው። እና ምንድነው በማህበረሰባችን ያየሁት በዛ ነገር ላይ ምንም concentrate እንዳላደረግን አይ ነበር ደጋግሜ። ምንድነው ብዙዎቹ concentrate እያደረግንባቸው ያሉት በማህበረሰባችን ትላልቅ ሰዎችን የሚነኩ ነገሮች ላይ ብቻ ነው። በሃይማኖቱም ብትለው፣ በፖለቲካውም ብትለው፣ በ social ኡም ብትለው ልጆችን የሚነኩ ወይ ከልጆች ጋር የተያያዙ ወይ ደግሞ ከልጅና ከወላጅ ግንኙነት ጋር የተያያዙ እየነካናቸው ያሉ ነገሮች የሉም። ልክ እንደ ረሳነው አይነት ነገር ነው የልጆችን ጉዳይ። ግን ዋነኛው reality ው ምንድን ነው? እንዲያውም በእንደዚህ አይነት ማህበረሰብ ውስጥ፣ በአዲስ ማህበረሰብ ውስጥ ሲያድጉ በጥሩም በመጥፎም ለመለወጥ ትልቅ እድል ያላቸው ልጆች ናቸው። በጥሩም በመጥፎም ለመለወጥ ትልቅ እድል ያለው የልጅና የወላጅ ግንኙነት ነው። እና እንዲያውም በጣም ሆ ብለን ሁላችንም concentrate ልናደርግበት የሚገባው ነገር ነው። ግን ልክ እንዳልኩ እዛ ላይ በጣም በፍጹም ምንም አይነት በጣም በጣም ቢኖሩ በጣም ጥቂት የሆኑ concentration ኖች ነው ያየሁት። እና እኔ ደግሞ በዚህ ሀገር ውስጥ ራሱ በልጅነቴ ነው የመጣሁት። ከጓደኞች የማየው አለ፣ እንዴት ነው እዚህ ሀገር ውስጥ ማደግ ያለውን challenge ራሱ አውቀዋለሁ፣ አየዋለሁ በተለየ ባህል ውስጥ ማደግ። እና ያም ረድቶኛል እና አስፈላጊ ነው በማለት ነው ይሄ ነገር ማህበረሰባችን ውስጥ ልናተኩርበት የሚገባው ነገር ነው በማለት ነው ካጠናሁት ጋር አያይዤ ይህንን መጽሐፍ የጻፍኩት ማለት ነው።
እስኪ ልጆችን ጥሩ ሊያደርግም ሊያበላሽም ይችላሉ ብለሽ የምታያቸውን በልጆችና በወላጅ መካከል ያለ relationship እዚህ ሀገር ለምንኖር ኢትዮጵያውያን፣ specifically እዚህ ሀገር ላለን ኢትዮጵያውያን እንደው አንድ ሁለት ነገር አንስተን ብንጨዋወት ትምህርታዊ ይሆናል ብዬ አምናለሁ። እና ምን አይነት ምክንያቶች ይመስሉሻል most በብዛት የሚደጋገሙት ይሄን ነገር አንድ ልጅ ወይ ጥሩ ወይ ደግሞ to extreme ሊያደርስ አይ መጥፎ እንዲሆን የሚያደርጋቸው?
ዋነኛ ነገር ልጅና ወላጅ ያለው ግንኙነት ዋነኛ ነገር ነው። ወላጅ ያለው role ልጅ ላይ በጣም በጣም matter ያደርጋል። ያ ትልቅ play ያደርጋል። ምንድን ነው ወላጅ ከልጅ ጋር ያለው ግንኙነት ምንድን ነው? ለምሳሌ እንዲሁ የወላጅና የልጅ አይነት የሆነ በቃ እኔ ወላጁ ነኝ፣ እኔ ወላጇ ነኝ፣ ወዳታለሁ፣ በቂ ነው የሚል ነው ወይስ ስራዬ ብለን invest እናደርጋለን እነሱ ላይ? Like አሁን ለምሳሌ ስራችን ላይ invest እንደምናደርገው፣ ከጓደኞቻችን ጋር invest የምናደርገው አብረናቸው ጊዜ እንወስዳለን ወይ፣ እናወራቸዋለን ወይ፣ ስለተለያዩ ነገሮች በግልጽ እናወራለን ወይ? በቃ ይሄ ነው። በተለይ ከልጅ ጋር አብረን ወላጅና ልጅ አብሮ የሚያሳልፈው። ብዙ ጊዜ ወላጅ የሚሳሳተው ነገር ምንድን ነው? አብሮ ማሳለፍን አብሮ ከመዋል ጋር ያምታተዋል። እናት አሁን ስልክ ላይ እያወራች ቀኑ ሙሉ እየዋለች ወይ ደግሞ አባት ቴሌቪዥን እያየ ለምሳሌ አብሮ ስለዋለ አብሮ ከማሳለፍ በፍጹም የተለያየ ነው።
ምንድነው ይሄ ባህል በጣም የተለየ ነው። የዚህ ባህል ጨለማ ከኛ ሀገር ጨለማ የተለየ ነው። እዚህ ሀገር ልጆች ብቻቸውን ናቸው። እዛ ጎረቤት አለ፣ አጎት አለ፣ አክስት አለ፣ አብረውት ሊውሉት የሚችሉት አለ።
Contribute የሚያደርግ ብዙ ሰው አለ።
Exactly። ባህሉ ራሱ ልጆች ብቻቸውን እንዳይሆኑ የሚያደርጋቸው ናቸው። ይሄ ሀገር በቃ ወላጅ ከሌላቸው ማንም የላቸውም በለው almost ብቻቸውን የሆኑበት ሀገር ነው። ልጆች እንዴት ነው ይሄ መሰረት የሚያስይዛቸው ሌላ ማንም የሌላቸው ሀገር ነው። እና ወላጅ ያንን ቦታ ክፍተት ካልሞላው ሌላ የሚሞላው ክፍተት ይኖራል። እና ዋናው ነገር ከወላጅ ጋር ያለው ግንኙነት ነው። ከዛ ደግሞ ለምሳሌ example ባልና ሚስት ያለው relationship በልጅ ሕይወት ላይ ትልቅ ተጽዕኖ ያደርጋል። ያም እንደዚሁ በብዙ ነገሮች አሁን ከዚህ ካጠናኋቸውም ጋር በብዛት ካነጋገርኳቸው ልጆች ቤተሰቦች ያገኘሁት ነገር እሱን ነው። ባልና ሚስት ያለው relationship ማለት ለምሳሌ ባልና ሚስት ለምሳሌ ችግር ሊያጋጥመው ይችላል። አያምጣውና even ፍች ድረስ እንኳን ሊደርስ ይችላል። ግን ልጆችን መሀል ላይ ማስገባት፣ ለእርስ በርስ እልህ ብሎ ከልጅ ጋር ለምሳሌ አባት ስለ እናት ማውራት፣ እናት ስለ አባት ማውራት፣ አባትን ለመበቀል ብሎ ልጆችን ከአባት ማራቅ፣ እናትን ለመበቀል ብሎ እንደዚሁ ማድረግ፣ ልጅ ፊት መጣላት፣ ይሄ አሁን ልጅን የሚሰብር በሽታ ጨለማ ነው። አሁን ይሄ ለምሳሌ ዋነኛው ነገር concentrate ልናደርግበት የሚገባው ማለት ነው። Which is እናት ልጅ እናቷ ታስፈልጋታለች፣ ልጅ አባቱ ያስፈልገዋል። Abusive አባት ካልሆነ፣ መጥፎ አባት ለምሳሌ ለልጅ የሚጎዳ ወይም እናትም እንደዚሁ ካልሆነች በስተቀር በተቻለ መጠን ቤተሰቦቻቸው በልጆቻቸው ሕይወት ውስጥ እንዲሆኑ encourage ልናደርግ ይገባል። በጣም
ይሄ ደግሞ በእኛ ህብረተሰብ ውስጥ ሲሆን ላቋርጥሽና እንትኑ ጫናው ትንሽ ይበዛል ብዬ አስባለሁ። አይመስልሽም? ምክንያቱም አንደኛ ከውጭው ዓለም ጋር ነው ወደዚህ መጤዎች ነን።
አዎ፣
ያ ደግሞ ቤተሰብ ውስጥ እንደዛ አይነት ችግር ሲፈጠር ሌላ ሁለተኛ ትልቅ disaster ነው ብዬ ነው የማስበው።
exactly። በጣም እንዴ ምልህ research after research shows አሁን ለምሳሌ ልጆች እንደዚህ አሁን ለምሳሌ ጥል ባለበት ልጆች ውስጥ የሚያድጉ ልጆች፣ እናትና አባት የሚጣላበት ቤት ውስጥ የሚያድጉ ልጆች፣ ወይ ደግሞ ለምሳሌ እናታቸው ወይ አባታቸው ሳትኖር የሚያድጉ ልጆች ለአደጋ በጣም የተጋለጡ ልጆች ናቸው። ማለት አደጋ ውስጥ ሁሉም ይገባሉ ማለት ሳይሆን አገሩ ራሱ ያ ከሌለህ ሊሰልብህ የሚሞክረው ነገር ብዙ ነው። እንደኛ ሀገር አይደለም። እኛ ሀገር አሁን እናት አባት ባይኖር እንዴት ነው system ኡ ራሱ society ው የሚያሳድግ ነው ነው እንደዛ የሆነው። አሁን አሁን ትንሽ እየተለየ ሊመጣ ይችላል ወደ ከተማው አካባቢ እና እዚህ ግን ያ ከሌለ ብቻውን ነው የሚሆነው ልጅ እና ልጅ ብቻዋን ነው የምትሆነው እና በጣም ለአደጋ የተጋለጡ ሊሆኑ ለ depression የተጋለጡ ነው የሚሆኑት። በኋላ manifest ያደርጋል ሲያድጉ drug ውስጥ ለመግባትም የተጋለጡ ናቸው። ሲጋራ መጠጥ ውስጥ ለመግባት የተጋለጡ ናቸው። Early ከሌላው ጋር sexual relationship እንዲኖራቸው የተጋለጡ ናቸው እና ያ ዋነኛው ነገር ነው። Specifically ከልጆቻችን ጋር ያለን communication matter ያደርጋል። በግልጽ ልጆቻችንን ማውራታችን ስለተለያዩ ነገሮች ያ በጣም matter ያደርጋል። ልጆችን ስነ ስርዓት ማስያዝ እንዴት ነው ማሞላቀቅ ልጅን መውደድ አይደለም። ልጅን ስነ ስርዓት ማስያዝ በጣም matter ያደርጋል። ስነ ስርዓት እንዲይዙ አድርጎ ማሳደግ በጣም matter ያደርጋል። ከዛ ደግሞ መስጠትን የተማሩ ልጆች ማሳደግ፣ ማረግን የተማሩ ልጆች፣ selfish ያልሆኑ ልጆች። እንዴት ነው አንዳንድ ጊዜ ፍቅርን የምናየው ከመስጠት ጋር ነው የምናያይዘው። በቃ ማረግ ለልጄ ማረግ ምናምን፣ ግን እየተሰጠው ብቻ ያደገ ሰው selfish ነው የሚሆነው። መቀበልን ብቻ የለመደና እንዴት ነው entitlement የሆነ በቃ ለእኔ ቢደረግ የሚል ሰው ነው የሚሆነው። ግን መስጠትን የለመደ ሰው አንደኛ ነገር ከሌላው ሰው ጋር ጥሩ relationship በህይወቱ እንዲኖሩ ያደርገዋል። በመስጠት የሚገኘውን እውነተኛ ደስታ እንዲያጣጥም ያደርገዋል። የህይወቱን ትርጉም እንዲያውቅ ያደርገዋል። ወደፊት selfish እንዳይሆን ለቤተሰቦቹ፣ ለወንድሞቹ፣ ለእህቶቹ ያደርገዋል። ያለውን ነገር ደግሞ for granted እንዳይወስድ ያደርገዋል። በህይወት ውስጥ ጥልቅ የሆኑት ነገሮች በመቀበል ውስጥ የሚገኙ ሳይሆን በመስጠት ውስጥ ማለት ከሌላው ጋር ባለን relationship የሚገኙ ናቸው እና ስለ ሌላው ሰው ጥሩ relationship እንዲኖራቸው አድርገን ማሳደግ፣ ልጆች ፊት መጥፎ ከማውራት ስለ ህዝባቸው፣ ስለ ሀገራችን መቆጠብ አለብን።
በመስጠት ውስጥ ነው።
እነዚህ እነዚህ ነገሮች ዋነኛ ነገሮች ናቸው ብዬ አምናለሁ።
ጤናማ የሆነ ግንኙነት ከልጅ ጋር የሚደረጉ ግንኙነቶች ልጅን ወደ መጥፎ ደረጃ ወደ ጥሩም ዋናው base ኡ እሱ ነው።
ጤናማ የሆነ relationship፣ ከዛ communication፣ ያው ከጓደኞቻቸው ጋር ያላቸው relationship ምን እንደሆነ ማወቅ ደግሞ አለብን። እንዴት ነው ልጆቻችን ምን አይነት ጓደኞች እንዳሏቸው ማየት አለብን።
ማውራት እንዴት ማውራት አለብን። Even ጓደኞች ብለን ቤተሰቦቻቸውን ለመተዋወቅ መሞከር አለብን። Because የጓደኛ ደግሞ pressure ነገሮች፣ አዎ፣ እሱም ራሱ ትልቅ role አለው እና የልጆቻችንን ጓደኞች ማወቅ፣ ማውራት፣ ቤተሰቦቻቸውን ማየት አለብን።
በትምህርት ቤት የሚያመጧቸውን ጓደኞች
እሱም matter ያደርጋል። ከዛ ደግሞ ልጆቻችን የሚሄዱበት ትምህርት ቤት ደግሞ ወላጅ መሳተፉ በጣም አስፈላጊ ነው ብዬ አስባለሁ።
ከአስተማሪና ከወላጅ ጋር ያለውን ማዳበሩ Attention እንዳለሽ ለልጅሽ የሚያሳይ ትልቅ እንትን ነው እና አስተማሪዎቹም ለየት ያለ እንትን ይሰጡታል ብዬ አስባለሁ።
እሱ በጣም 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 important ነው። በጣም በጣም በጣም።
ተመልካቾቻችን፣ ካፍታ ቆይታ በኋላ እንመለሳለን። ስቱዲዮ ውስጥ ያለሁት ከወይዘሪት ሀምራዊት ተስፋ ጋር ነው። ወይዘሪት ሀምራዊት ተስፋ ልጅን እንዴት ላሳድግ በምዕራቡ ዓለም የሚል መጽሐፍ ያበረከተችልን ታላቅ እህታችን ናት። ካፍታ ቆይታ በኋላ እንመለሳለን። የትም እንዳትሄዱ።
ከዛ ደግሞ አንዳንድ ጊዜ በጣም አንዳንድ የሚያሳዝነኝ ወላጆች ዋጋው cheap የሆነ ቤት አገኘን ብለው ትምህርት ቤቱ ጥሩ ያልሆነ ቦታ ይገባሉ። ገባህ? ገንዘባችንን save አደረግን ብለው። እና ለልጆቻችን ትልቅ የምናደርገው ኢንቨስትመንት ትምህርት ቤታቸው ነው። እና እንዴት ነው ሁሉን ነገር እንችላለን ማለት ሳይሆን የምናስቀድመውን ብናውቅ ጥሩ ነው። ልጆቻችን የሚሄዱበት ትምህርት ቤት በጣም matter ያደርጋል ለወደፊት ህይወታቸው። እና ጠራ ያለ ትምህርት ቤት የሚሄዱበትን መንገድ ብናይ ነው የምንኖርበት አካባቢ ምናምን እሱም ትልቅ እንትን አለው።
ትክክል። እንግዲህ አይ እሱ ጋር ሲነሳ ምንድን ነው እሷን ነገር አለውን ጭንቅላቴ ውስጥ የመጣልኝ የእኛ community አሁን በምን ያህል ራሱን እያስተማረና ምን ያህል ህይወቱን እየቀየረ ነው ያለው የሚለው ነገር ላይ ልንመጣ እንችላለን። አሁን እንዳልሽው እንግዲህ አንዳንድ neighborhood low income ቤቶችን ፈልጎ የመኖር ምን ማለት እና የልጆችን atmosphere ኡን የተመቻቸ አለማድረግ ሁሉ ልጆች እንዲበላሹ ያደርጋል። አንዳንድ ቤተሰብ ግን ያንን ደግሞ ሳይወድ በግድ ነው የሚያደርገው። ምክንያቱም በእንደዛ አይነት እንትን ተደግፎ መኖር ካልቻሉ መኖር የሚያቅታቸው ቤተሰቦች አሉ።
ትክክል ነው።
ያንን ህይወት ለማሻሻል አሁን እንግዲህ አንቺ እንደነገርሽኝ በ Montgomery County አሁን social service ውስጥ ብዙ ነገር contribute እያደረግሽና እየሰራሽ ነው ያለሽው እና ወላጆች ምን ምን አይነት measure መውሰድ ይኖርባቸዋል ህይወታቸውን ለማሻሻል እና ደግሞ ልጆቻቸውንም ህይወት በዛው መጠን ለመቀየር?
በጣም ብዙ ማድረግ የሚችሉት ነገር አለ። አሁን እኔ እዚህ ትምህርት ቤት ሞንጎመሪ ኮሌጅ መስራት ከጀመርኩ ወዲያ በቃ በጣም በጣም ያስደሰተኝ እንደዚህ አይነት resource ለወላጆች መኖሩ፣ ግን ወላጆች አለማወቃቸው ነው እንደዚህ እንትን ያለ። ምንድን ነው ብዙ ጊዜ የምናስበው የእኛ ሀገር ሰው መማር ይፈልጋል። የእኛ ሀገር ሰው እውቀቱን ማዳበር ይፈልጋል። እንዲሁ ቁጭ ብሎ ማለት አይፈልግም፣ ማደግ ይፈልጋል። ያ በጣም ጥሩ point ኣችን ነው። ግን ምን ይሆናል፣ ብዙ ሰው እዚህ ሀገር ይመጣና ትምህርት ቤቱ resource የለውም፣ ምንም አይነት የእውቀት ምንጭ የለውም፣ ምን አይነት ትምህርት ቤት መሄድ እንደሚችል። ትምህርት ቤት ይጀምርና ለማቆም ወዲያው ግድ ይለዋል። ምክንያቱም ብዙ ጊዜ እንግሊዘኛ class ይሄን ውሰዱ፣ ይሄን ውሰዱ፣ ይሄን ውሰዱ እያሉ ብዙ ሰው እንትን ሲል በቃ መክፈል የሚያቅተዋል። ስለዚህ resource እንትን ይለዋል እና ከትምህርት ቤት ተራርቆ ይቀራል። ግን እና ብዙ ጊዜ የምታየው አሁን የኛ ሀገር ሰው፣ ቅድም እያልኩ ነበር፣ አሁን የኛ ሀገር ሰው የት ነው የምታገኘው ብትል 7-Eleven ወይም ደግሞ gas station ሲሰራ ነው የምታገኘው። እንደዛ ነው። እና resource ማጣት ትልቅ እንትን አለው። ምንድን ነው በተለያዩ የሙያ ዘርፎች ስር ተምረን ህይወታችንን ልናሻሽልባቸው የምንችላቸው የምንኖርበት ቦታ በጣም ብዙ የተለያዩ ጥናቶች ወይ ደግሞ ሙያ ትምህርቶች አሉ። እነዚህ የሙያ ትምህርቶች ደግሞ በጣም አጭር ጊዜ የሚፈጁ ናቸው። 3 ወር፣ 4 ወር፣ 6 ወር እንደዛ የሚፈጁ ናቸው ብዙዎቹ እና በተለያየ የሙያ ዘርፍ ስር ውስጥ ያሉ ናቸው። በ health science ውስጥ በጤና ዙሪያ አሉ፣ በ IT ዙሪያ አሉ ልንወስዳቸው የምንችላቸው፣ በ construction ዙሪያ አሉ። እነዚህ አሁን ለምሳሌ ጥገና የተያዙ እነዚህ apartment maintenance ምናምን የሚሉት በጣም ጥሩ ጥሩ የሆኑ አሉ።
Daycare ለምሳሌ መስራት ለሚፈልጉ፣ ልጆችን ለማስተማር ከ daycare ጋር ለሚፈልጉ ለሴቶች አሉ እንደዛ አይነት እንትኖች። ሹፌርነት መስራት ለሚፈልጉ፣ አሁን ለምሳሌ አውቶቡስ፣ የከተማ አውቶቡስ ሊሆን ይችላል፣ ይሄ school bus ሊሆን ይችላል። እንደዛ አይነት ነገር ለመሆን Exactly.
Benefit እና ጥሩ income ያለው ስራ አብሮ።
Real estate ውስጥ መስራት ለሚፈልጉ ሰዎች፣ እንደዚህ tax መስራት ለሚፈልጉ ሰዎች እና እንደዚህ በተለያየ የሙያ ዘርፍ ውስጥ አሉ እንደዚህ አጫጭር የሆኑ ኮርሶች፣ ህይወታችንን ልናሻሽልባቸው የምንችላቸው ብዙ አይነት ኮርሶች አሉ። እና ግን ምንድነው የእኛ ህዝብ ይሄንን ስለማያውቀው በማይፈልገው ስራ ውስጥ stuck አድርጎ ለምሳሌ በ8 ሰዓት ሊያገኝ የሚችለውን 16 ሰዓት እየሰራ ይውላል። እና እንዳልከው ነው፣ አንዳንድ ጊዜ ከምርጫ ውጭ ይሆንበታል።
ከምርጫ ውጭ ይሆናል።
እነዚህ አሁን 16 ሰዓት የሚሰራን አባት ከልጅህ ጋር ጊዜ አሳልፍ ለማለት አንዳንዴ ትንሽ ይከብዳል። እና አብሮ ጎንና ጎን መሰራት አለበት። ለወላጆቻችን፣ ለቤተሰቦቻችን የምንሰጠው resource ከወላጆች ትምህርት ጋር አብሮ ጎንና ጎን መሄድ አለበት እና ኑሯቸውን ሊያሻሽሉ የሚችሉ ብዙ የሙያ ኮርሶች አሉ። እሱን ነው ወላጆች እንዲያውቁ።
አዎ፣ ደግሞ አሁን አይ ከዚህ በኋላ የሚባለውም ነገር መቅረት አለበት ብዬ አስባለሁ። አሁን ጊዜውን ስትጠይቂ ስትናገሪ ራሱ በ3 በ4 ወር ጊዜ ውስጥ እነዚህን ነገሮች ማድረግ ይቻላል እና የተቸገሩትን ያክል ተቸግሮ ያችን ነገር አድርጎ ህይወታቸውን ቀይረው በስራቸው የሚተዳደረውንም ሰው ህይወት አብረው መቀየር ይችላሉ። እንግዲህ።
በጣም በጣም። እኔ አሁን አውቃለሁ ብዙ ሰዎች እንደዚህ የመኪና ጥገና ስራ አጥንተው፣ apartment maintenance አጥንተው፣ ባለፈው የሆነ ሰው እያነጋገርን ነበር። እንዲያውም 8 ብር ነበር ደሞዝ ያለ፣ አሁን 13 ብር ሆነልኝ አለ። እንግዲህ ትልቅ ለውጥ ነው።
አጭር ኮርስ
ገባ? አጭር ኮርስ ወስዶ እና ህይወታቸው የተሻሻለ በጣም ብዙ ሰዎች አሉ። እና እነዚህ የሙያ ኮርሶች እንዳሉ ለማህበረሰባችን መንገር አለብን። ቤተሰቦች ህይወታቸው እንዲሻሻል እንትን ማለት አለብን። ገባ? Of course ረጅም ነገር መውሰድ የሚፈልግ ሰው እንደዚሁ financial aid ማግኘት ይችላል። እሱ ሁሉም መማር ይችላል። ግን በአጭሩ የተሻለ ነገር ማግኘት የሚፈልግ ሰው ደግሞ ለእሱም መንገድ እንዳለ ማሳወቅ አለብን። አየህ፣ ሁላችንም የምንከተለው ሁሉ ሰው በተከተለው መንገድ ነው። ብዙ ሰው የሚከተለው እዚህ ሀገር ሲመጣ በሚነገረው ነው። እዚህ ሀገር ሲመጣ ሰው በቃ እዚህ ውስጥ ግባ፣ በቃ እዛ ውስጥ ግባ ይለዋል። ለምን ታክሲ ብቻ እየነዳን ለምን ብቻ እንኖራለን?
ትክክል። አንዳንድ ጊዜ እንዳውም እንደ አጋጣሚ ሆነው ብዙ ጊዜ system ውስጥ ሳይገቡ እና ሳንገባ በራሳችን community ዎች ብቻ ተወስነን የምንኖርበት ሁኔታ አለ። ከኢትዮጵያ እንመጣለን፣ ኢትዮጵያ ያለበት ቦታ ስራ እናገኛለን፣ ትንሽም ስራ ትሁን። ከዛ በኋላ ደግሞ የምናወራው ኢትዮጵያ አማርኛ ነው። ማታም በቤትም ስንመጣ አማርኛ ነው። ውጭም ስንወጣ ልንዝናና የምንዝናናው አማርኛ ያለበት ቦታ ነው እና Completely ያለ ነው እንግዲህ ኢትዮጵያ ነው ማለት ነው።
ልክ ነው። ትክክል ነው።
ዘመናዊ ኢትዮጵያ ውስጥ ነው ያለነው።
በጣም ትክክል።
ልጆቻችን ደግሞ የሚያድጉበት ዓለም የተለየ ዓለም ነው። ትምህርት ቤት ሄደው ቀስመው የሚመጡት ሌላ ነገር ነው።
በጣም ትክክል። ትክክል።
ያን gap ለማቀራረብ መሞከሩ ነው ትልቁ ሚስጥር ይመስለኛል ነው።
በጣም ትክክል ትክክል።
አምራዊት፣ የሚቀጥለው ጥያቄ የሚሆነው እስቲ ይህንን እንደዚሁ relationship ላይ እና እንግዲህ ኑሮውን ተነጋግረናል። ከ social service ሰራተኞች እና ከ social service ውጭ ደግሞ እስኪ የሃይማኖት ሴክተሮች፣ የሃይማኖት አባቶች፣ ቤተክርስቲያኖች፣ ቸርቾቻችን ልጆችን እንዴት ነው ፈሪሃ እግዚአብሔር እያደረባቸው ቢያድጉም ቢሉ ምን ያህል አስተዋጽኦ አላቸው ብለሽ ታስቢያለሽ እዚህ ሀገር፣ ወይስ ምን እያደረጉ ነው? እንደው የተገነዘብሽው ነገር ካለ አሁን።
ምንድን ነው ያሰብኩት፣ እነዚህ አሁን የሃይማኖት ተቋሞች እየሞከሩ ነው፣ ግን ልጆች ላይ invest ማድረግ ያለብንን ያህል invest እያደረጉ ነው ብዬ አላምንም። ያው ችግሩ ሊኖር ይችላል፣ ልጆችን የሚያስተምር ምናምን፣ ብቻ በሃይማኖት ተቋማቱ ልጆች ላይ invest ማድረግ እንዳለብን እያደረግን አይደለም።
ለምን?
አንደኛ ነገር እንግዲህ የ resource ማጣትም ሊሆን ይችላል። ብዙ የሃይማኖት ተቋማት መሪዎች ሲሉ የምሰማው ይሄን ነገር አስፈላጊነት አውቀው ወላጆች እየተሳተፉ አይደሉም። ለምሳሌ volunteer አድርጉ ይላሉ። በልጆች ትምህርት ላይ፣ ልጆችን በመጠበቅ ላይ፣ ልጆችን በማስተማር ላይ volunteer አድርጉ ይላሉ። ግን ወላጆች ግን በዛ ላይ እየተሳተፉ አይደለም እና በጣም ሁለት ሰው ሶስት ሰው ብቻ ነው እዚህ ላይ እየጣረ ያለው እና ይደክማቸዋል እነዛ ሰዎች ከትንሽ ጊዜ በኋላ። እና የወላጅ ተሳትፎ አለመኖሩ አንድ እንትን ይመስለኛል። ሁለተኛ ግን አለመረዳት ይመስለኛል። የልጆች ላይ invest ማድረግ ምን ያህል important እንደሆነ፣ ልጆችን አሁን በዚህ እድሜያቸው፣ በትንሽ እድሜያቸው እንዲገባቸው የምንፈልገውን ነገር እንዲገባቸው በምንፈልገው መልክ፣ ለነሱ በሚስማማ መልክ አድርጎ ማቅረቡ እንዴት አስፈላጊ እንደሆነ አለመረዳት ብዙዎቹ ቤተክርስቲያኖቻችንም ወይም መስጊዱም አካባቢ ብታይ የሚተኮረው ትላልቁ ሰው ላይ ነው። ለትላልቁ ሰው የሚገባ message ምን አይነት ነው የሚለው ላይ ነው እየተተኮረ ያለው። ውጤቱንም እያየነው ነው። 17 ሲሆኑ፣ 18 ሲሆኑ ራሳቸውን የሚችሉበትና ወላጅ አንጠልጥሎ የማያመጣቸው ደረጃ ላይ ሲደርሱ የራሳችሁ ጉዳይ ብለው ይሄዳሉ። ቤተ ክርስቲያንም አይመጡም፣ መስጊድም ብትለው አይመጡም፣ ዞር ብለው አያዩትም፣ በዛው ይርቀው ይሄዳሉ። ምንድን ነው ግንዛቤው እንዲገባቸው አድርገን ሳይሆን በግድ እንዲመጡ አድርገን ከሆነ የምናሳድጋቸው አይፈልጉትም። ያንን ነገር እንትን ሲሉ አይፈልጉትም። እና ስለዚህ እንዲገባቸው የምንፈልገው የእግዚአብሔር ነገርንም ሳይፈልጉት ይቀራሉ። ምክንያቱም ተገደው ነው የመጡት። እና ወላጅ በዚህ ላይ ትልቅ role አለው። ቤተክርስቲያንም በዚህ ላይ ልጆች የሚማሩት ትምህርት ለልጆች በሚስማማ መልኩ፣ በሚወዱት መልኩ አድርጎ ማቅረቡ ላይ ትልቅ role
እሱ ጋር ልመጣልሽ ነበር። አሁን ላቋርጥሽና ልጆች ውስጥ በሚገባቸው መንገድ church ይዘናቸው ብንሄድ፣ አሁን ብዙ ጊዜ አንዳንድ ወላጆች ሲናገሩ እንደምሰማው church ሄደው ልጆች ሁሉም ነገር አይገባቸውም እና ለዚህ ነው የማንወስዳቸው የሚሉ አሉ። እንደ ምክንያት ይህንን የሚያቀርቡ ሰዎች አሉ። እና ያስ ምን ያህል እንትን አለው፣ እውነት አለው?
በጣም important ነው። ምንድን ነው አሁን ልጆችን የምታስተምርበት ከትላልቅ ሰው ከምታስተምርበት ፍጹም የተለያየ መሆን አለበት።
መሆን አለበት። እሺ እንግዲህ ተመልካቾቻችን ከወይዘሪት ሐምራዊት ተስፋ ጋር ያደረኩትን ቆይታ በዚሁ ፈጽሜያለሁኝ። አስተያየት ወይም አንዳንድ ነገር ልታደርሱልን የምትፈልጉ ካላችሁ በ www.dtv-tv.com በመግባት ልታቀርቡልን ትችላላችሁ። ወይም ደግሞ በፌስቡክ ድህረ ገጽ አድራሻችን ዳያስፖራ ቲቪን በመፈለግና like በማድረግ እንዲሁም ቤተሰብ በመሆን አስተያየታችሁ ልታቀርቡልን ትችላላችሁ። ለአሁን በጣም አመሰግናለሁ። በሌላ ፕሮግራም እስከምንገናኝ ደህና ሁኑልኝ።